አሻም፣ እንደምን ሰነበታችሁ። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬ እንግዳችን ኮሎኔል ስምረት መድኃኔ የኢትዮጵያ አየር ኃይል የሶስተኛ ኮርስ የማዕረግ ተመራቂ ናቸው። ከስዊድን የተገዙትን የB-17 የጦር አውሮፕላኖች ወደ ኢትዮጵያ ይዘው ከመጡት ወጣት አብራሪዎችም አንዱ ነበሩ። ከኢምፔሪያል ኮሌጅ ለንደን ዩኒቨርሲቲ በ aeronautical engineering፣ በ Royal Air Force Technical College የ aircraft systems management፣ ከዚህ በተጨማሪም በጀርመን እና በእስራኤል የአየር ኃይል ተቋማትም ከፍተኛ ልምድ አግኝተዋል። በኢትዮጵያ አየር ኃይል በተለያዩ የኃላፊነት ደረጃዎች ከመስራታቸውን ባሻገር አየር ኃይሉን በመሳሪያ፣ በሰው ኃይል፣ በቴክኒክ በኩል ለማጠናከር በተደረገው ስራ ከፍተኛ አስተዋጽኦ ካበረከቱት ባለሙያዎች አንዱ ናቸው። ኮሎኔል ስምረት ወደ ኢትዮጵያ አየር መንገድ በመዛወር በሁለት አሜሪካዊ የአየር መንገዱ የስራ መሪዎች ስር በምክትልነት ከሰሩና Harvard Business School MBA ካገኙ በኋላ የኢትዮጵያ አየር መንገድ የመጀመሪያው ኢትዮጵያዊ chief executive officer በመሆን አገልግለዋል። ኮሎኔል ስምረት የ African Airlines Association AFRAA secretary general እንዲሁም የዓለም አቀፉ ድርጅት የሲታ የአየር ትራንስፖርት communication information technology መስሪያ ቤት በተለያየ ኃላፊነቶች ሰርተዋል። በዚህም በረጅም ጊዜ የአየር ትራንስፖርት ዘርፍ አገልግሎታቸው የተለያዩ ሽልማቶችን አግኝተዋል። ብዙዎች ኮሎኔል ስምረትን የሚያስታውሷቸው በታላቅ አክብሮት ነው። ብዙዎችም እንግዳችን እንዲሆኑ በተደጋጋሚ ሀሳብ ሰጥተውናል። ኮሎኔል ስምረትን እሺ አሰኝቶ ወደ ቅዳሜ ጨዋታ ለማምጣት ግን የወዳጃችን የአቶ ጊዮን ሸዋንግዛው አስተዋጽኦ እጅግ ከፍተኛ ነበርና በዚህ አጋጣሚ እንዳመሰግናቸው ፍቀዱልኝ። በአቶ ጊዮን አማላጅነት ፈቃድ ካገኘን በኋላ ኮሎኔል ስምረት ምንም እንኳን ዝግጅቱ በሰሜን አሜሪካ ከኢትዮጵያ Heritage Foundation ጋር በትብብር ልንሰራው ያቀድነው ቢሆንም ቃለ መጠይቁን አዲስ አበባ ላይ ብናደርገው ይሻላል ባሉት መሰረት ድልበር በሸገር ስቱዲዮ በተደጋጋሚ ተገናኝተን በሰፊው ተጨዋውተናል። በዚህም እጅግ ደስተኛ ነኝ። እናንተም እንደምትደሰቱበት አምናለሁ። የተከበራችሁ አድማጮቻችን፣ በአየር ኃይልም ይሁን በአየር ትራንስፖርት ዘርፍ እጅግ ከፍተኛ አስተዋጽኦ ካበረከቱት ባለሙያ ከኮሎኔል ስምረት መድኃኔ ጋር በሙያቸው እንዲሁም የሀገራችንን የየዘመኑን ትዝታቸውን ያጫወቱን እንደ ወዳጅ ነው። የዛሬውን ዝግጅት በሁለት ክፍል ግብዣ ከሙዚቃ ጋር አስማምተን እንዲህ አሰናድተነዋል። ይህ ቃለ መጠይቅ በሰሜን አሜሪካ Heritage Foundation እና በሸገር 102.1 ሬዲዮ በትብብር የተዘጋጀ ነው። እንደ ሁልጊዜውም ከእኛ ጋር የረፍት ቀናችሁን ስለምታሳልፉ እጅግ ደስ ይለናል። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉም እንመኛለን። ሸገር 102.1 የእናንተ ሬዲዮ። ኮሎኔል ስምረት፣ በጣም አመሰግናለሁ ስለመጡ፣ ፈቃዶም ስለሆነ በጣም አመሰግናለሁ። እንደገና ባለፈው እንዳጫወቱን ለከፍተኛ ትምህርት ወደ እንግሊዝ ሀገር ይሄዳሉ፣ ኢምፔሪያል ኮሌጅ። ይንገሩን እስቲ።
መጀመሪያ የገባሁት Royal Air Force Engineering Course ትምህርት ቤት አላቸው። ሄንሎ የሚባል ቦታ ነበር። አሁን አንድ ሌላ ቦታ ተዛውሯል። ትልቅ ዩኒቨርሲቲ ይሆናል። አሁን ለእንግሊዞች squadron officer ሆነው maintenance ኃላፊ ለሚሆኑ ሰዎች የሚዘጋጅ ኮርስ ነው። በትምህርት level postgraduate ም ሊሆን ይችላል።
ኮሎኔል፣ እንግዲህ ይሄኛው እንደ preparatory ነገር ሆነ ይመስለኛል።
ለእኔ ያው ነው ጭማሪ ወሰድኩኝ። By the way እንግሊዞቹ mark አይሰጡም እንጂ አያሳልፉም። Certification የለም። ነገር ግን ከነበሩት እኛ 25 30 የሚሆኑ officers አሉ። አንደኛ የወጣሁት ነኝ እዛም እና ቀሎኛል። Actually የእነሱ theoretical ቀሎኛል። አንድ ነገር ያስራሉ፣ 2 ቀን ይሰጡሻል። በግማሽ ቀን ውስጥ ጨርሰዋለሁ። ምን አደርጋለሁ? ራሴ ይህንን የ A level ትምህርት የሚጎል ምናምን ደግሞ ነበረ። ኬሚስትሪ አልነበረኝም። ፊዚክስና math ደህና ነኝ። Anyway እሱን በዛች አመት ከምናምን ነው፣ አንድ 58 ነው የገባሁት። 57 ምናልባት ወደ 2 ዓመት ይጠጋ ይሆናል። በዛች ጊዜ ውስጥ አጠናሁኝ እና ያንን የእነሱን ካገኘሁ በኋላ መጀመሪያ የዩኒቨርሲቲ entrance exam ሄጄ ወሰድኩኝ ኬምብሪጅ፣ እና እሱም በጣም አስቸጋሪ አልነበረም። ግን እንደ አጋጣሚ አንድ ትምህርት ቤት አለ፣ Cambridgeshire Technical College ይባላል። 3 ዓመት ተምረው review የሚደረግበት፣ 3 2 ዓመት ሊሆን ይችላል፣ አላውቅም፣ ብቻ እንደ ተማሪዎቹ ነው። Review period ላይ ደረስኩኝ። 3 ወር Christmas ነው የደረስኩት። Christmas፣ January፣ February፣ March 3ቱን ወር revise አድርጎ May ወይም June ነው ፈተና ይፈተናል ሰው። እኔ ኬምብሪጅ ሄጄ እሱ አንቀበልም next year፣ እኔ ጊዜ የለኝም። Situation ነገርኳቸው። አንድ Miss Waterhouse የምትባል mathematician ነበረች። አንድ ደግሞ physicist ነበረ፣ ስሙ ረሳሁት። እነሱ አስተማሪዎች ናቸው እንጂ administrator አይደሉም። ገባቸው። ምን ይጎዳናል እኛን?
ቢፈተን?
አዎ፣ review section ውስጥ ገብቶ ፈተና ይሞክር፣ ምን ይጎዳናል? አስገቡኝ። ግን review section ይገርምሻል፣ እነዛ ሰዎች አንድ አመት የተማሩበት፣ 2 አመት የተማሩበት፣ መጨረሻ ያንን በሙሉ cover ነው የሚያደርጉት በአንድ session subject ኡን። በቃ እሷን ተቀበልኩኝ፣ አለፍኩ። ከዛ በኋላ ነው ኢምፔሪያል ኮሌጅም እዛው እያለሁኝ apply ማድረግ ጀመርኩኝ። ምናሉ ደግሞ apply ሲደረግ ቦታ ለማግኘት ለአንድ ቦታ 10 20 ሰው ነው apply የሚያደርገው እና እድል የለም። ብዙ ተማሪዎች አሉ እዛ apply ያደረጉ አበሾች የማውቃቸው፣ qualification ካላቸው፣ entrance qualification አላቸው፣ አይቀበሏቸው።
እንደገና screen የሚያደርጉት ነገር አለ።
አለ። ኢምፔሪያል ኮሌጅ አይቀበልም ከነጨራሹ። ሌሎቹ አንዳንዶቹ ይቀበላሉ፣ አንዳንዶቹ አይቀበሉም። ግን ብዙ ችግር ነበረ ያን ጊዜ። እና ከቢሾፍቱ apply አድርጉልኝ አልኩኝ። አንደኛውም እዛ ለመቆየት መፍቀዳቸውን ለማረጋገጥ ነው። ሳላውቀው እቺ benefit ነበረች። ከውጭ ሀገር ሲመጣ አይመጡም ይሉና ዝም ብሎ ለስም ብሎ ይቀበላሉ። ወይም አላውቅም ለምን እንደነበረ። ኋላ ኢምፔሪያል ኮሌጅ ሲሄድ ያጋጠመኝ ነገር በጣም ገለጠልኝ ይህን phenomena። እና apply ያደረጉ ሁሉ ቦታ ብሪስትል፣ ስኮትላንድ ውስጥ ያለ ሁሉ አንድ 10 የሚሆኑ ዩኒቨርሲቲዎች aeronautical engineering ያስተምራሉ። ኢምፔሪያል ኮሌጅ ተቀበለኝ።
በጣም privilege የሆነ
በጣም privilege፣ በጣም ገረመኝ። ደግሞ አይቀበሉኝም ብዬ ማንም ሰው ስለማያገኝ ጀርመን ሀገር ቦታ አግኝቻለሁ። ጀርመን ደግሞ መጀመሪያ ከ10 ዓመት በኋላ ከጦርነቱ በኋላ aeronautical engineering እንዲያስተምሩ የተፈቀደላቸው በዛች ዓመት ነው፣ 1958። እነሱ ጀርመንኛ ካልተማርክ እንዴት እናስተምርሃለን? መጀመሪያ ኮርስ ወሰድና ለመከታተል እስከምትችል ድረስ ተቀብለንሃል፣ ግን ኮርሱን ሰ ያቺን ፈተና እንደተፈተንኩኝ መልሱንም አልጠበቅኩም። ጀርመን ሀገር ሄድኩኝ። ጎተ ኢንስቲትዩት የሚባል አለ። ገባሁኝ ራሴን ለመማራው።
ጀርመንኛ ለመማር።
እዛ ቁጭ ስማር በሁለተኛው ወር ላይ አለፍክ የሚል መጣልኝ። አንድ Burmese የሆነ ሰውዬ ኬምብሪጅ ሻየር የሚቆይ ነበረ። እሱን ወኪዮ ሂድና ተቀበለኝና ላክልኝ በዚህ አድራሻ ብዬ post አድራሻ ሰጥቼዋለሁ። መጣቻ ሳይ ተቀብሎ ሳይ ደግሞ ከነጭራሹ ያውም ኢምፔሪያል ኮሌጅ። ጀርመንኛውን ተውኩትና vacation የቀጠልኩ። በ scooter ነበር የሚሄደው ያን ጊዜ፣ በላምብሬታ የምትባል scooter። Vacation ቀጥዬ ተመልሼ ኢምፔሪያል ኮሌጅ ገባ። የሚያስገርም ነገር እሷን ጽፌያታለሁ።
ላምብሬታዋን።
በላምብሬታ ሰፈር ወገቧ ተሰበረ። ሻንጣ ጭናለች፣ ሬዲዮ አለኝ፣ ድንኳን አለኝ ምጭ ነው ጭኜ በእሷ እየሄድኩኝ ሆቴል አጣሁኝ እንደሆነ camping ገብቼ ነው ማድረው።
ድንኳኑን እዛው።
አዎ ተክልና
የት የት ሄዱ ግን?
ከሚንሽን አጠገብ ነው። ከዛ ኦስትሪያ ሄድኩኝ። ከኦስትሪያ ዩጎዝላቪያ ሄድኩኝ። ከዩጎዝላቪያ አቋርጬ ከሳራይቮ ሄድኩኝ። ይህም እንግዲህ ዩጎዝላቪያ ቤኦግራድ አለ። ሳራይቮ ደግሞ የ Second World War የተነሳበት ከተማ ነው። እሱንም
በጣም ቆንጆ ነው ይባላል ሳራየቮ።
በጣም diverse ነው። እና እዛ ሄድኩኝ። ብዙ adventure አለኝ። ከዚህ ውጭ ነው እሱ ብቻ።
አይነገረኝም። እሱ።
አይ የለም፣ ነገር ጊዜ የለንም። ልመስላ ዱብሮኒክ ሄድኩኝ። ከዛ ትሪየስቴ፣ ትሪየስቴ ደግሞ ያን ጊዜ ልክ እንደ ለጣሊያን እንደተሰጠች ነው። በዛ በኩል በስዊትዘርላንድ በኩል አድርጌ፣ በፈረንሳይ በኩል አድርጌ ተመልሼ ኢምፔሪያል ኮሌጅ ልክ የመጨረሻ የሚከፈትበት ቀን ሲከፈት አዲስ ተማሪ መጥቶ ከአስተማሪ ጋር እንዲተዋወቅ የሚደረግ reception ነው። ማታ ነው የሚደረገው። ለእሱ የደረስኩት ያ ፕሮግራሙ ደርሶኛል። ያንን ወረቀቱን ሁሉ አንብቤዋለሁ። የብሮሹር አለ የኢምፔሪያል ኮሌጅን የሚገልጽ፣ ማን አስተማሪ ነው ምን ምን ሁሉ አይቼዋለሁኝ። Reception ሞተር ሳይክልን እዛች አንድ ቦታ ቆምኩኝ። ሻንጣዬን አወጣሁኝ። Public ሽንት ቤት አለ። እዛ ገብቼ ከሻንጣ ውስጥ ልብስ አውጥቼ ለብሼ ጺሜን ተላጭቼ ቤት ተዘጋጀቼ የቆሻሻውን እዛ ውስጥ ከተቼ መልሼ ሳይክሉ ላይ አስሬ ስገባ ጥም ብሏል ቦታው። ጩኸት ጮህ ደነገጥኩኝና ሳይ አንድ ሰውዬ ወደ ጎን እንደዚህ ቆሟል። እንደ ዝናብ ልብስ ለብሶ ቀይ ጸጉር ነው ያለው፣ ቆሟል። እንትን መሰለኝ doorman።
ለብቻው ሁሉ ተቀላቅሎ ያወራሉ፣ እሱ ብቻውን ቆሟል። ለካ የተፈራ ሰውዬ ነው። ያልገባኝ ዋና የሁሉም አለቃ ነው። አስተማሪዎቹን ሸሽተውታል። Odd ሰውዬ ነው። Squire ይባላል ስሙ። ኋላ ሄድኩኝና ይህን ስችን ሰውዬ ልጠይቃት ደግሞ ደስ እንዲለው በአሁን እንግዲህ የ Cockney accent፣ የእንግሊዝ Scottish accent መለየት ችያለሁ።
መለየት ጀምረዋል።
እዛ Air Force ቆይቻለሁ፣ 2 ዓመት ቆይቻለሁ። "Excuse me" አልኩትና "Are you Mister Jackson?" አልኩት። ጃክሰን እንግዲህ ይህንን በር ከፋች የተማሪዎች ዲን ነህ ብዬ ብጠራው ደስ ይለዋል እኮ ብዬ የማይረባ አስተሳሰብ ብቻ አበሻ አይደለም ተንኮል ለማክበር ጃክሰን ስለው ሰውየው በቃ immediately upper class English ነው የሚናገር። "No, that chap there with the bald pate, that's Jackson for you" አይለኝም። አልኩኝ። "Whom am I speaking with?" አልኩኝ። ስለዚህ "Squire, the department head" አልኩኝ። ደግሞ ደነገጥኩኝ ያን ጊዜ። "Yes" አለና "Are you the Ethiopian chap?" አለኝ። "How did you know me?" ስለው ጊዜ "Look around you."
በሙሉ ነጭ ነው።
እኔ አልገባኝም። ምክንያቱም በቃ disorient አደረገኝ ሁሉም ነገርና "What am I supposed to say?" አልኩት። "If there is a black person?"
እንግሊዝ?
There is none. So yeah, not only that, there isn't even a single continental. All of them are Britishers. Do you know the reason why? No. The reason this year we have በ5 ደቂቃ ውስጥ ሁሉን ነገር ነገረኝ። በዚህ ዓመት አንድ peak የተማሪ ቁጥር ከፍ ብሎ እንደሚመጣ እናውቅ ነበረ። Baby boomers የሚባሉ እዚህ level የሚደርሱ ናቸው። ለእሱ ተዘጋጅተናል። But we were not ready for two other things. Number one, የእንግሊዝ መንግስት national service አቋርጦ ከ2 ዓመት በኋላ የሚመጡ ሰዎች ይመጣሉ። ለ national service የሚሄዱት ሰዎች double ይመጣሉ። እሱ peak አልተዘጋጀንለትም። በ engineering section ደግሞ አምና ስፑትኒክ ስለበረች ተመስኮብ በ engineering ወድቀናል ተብሎ ለ engineering የሚመጣ ሰው treble ነው quadruple አልፏል። እና የእነዚህ ሁለቱ combination እና የድሮ ሲመዛዘን ለአንድ ቦታ 10 20 የነበረው ነገር አሁን ከ100 በላይ ነው። ስለዚህ እኛ አንተን የተቀበልነው የኮሚቴ ውስጥ ነበርኩኝ አለ፣ የተቀባይ ኮሚቴ ውስጥ። ይሄ ለሁሉም ነገር አይመጣም፣ የውጭ ሰውን ተቀብለናል ብለን ለራሳችን ego ደስ እንዲለን እንቀበለው ብለን ተቀበልን እንጂ ከእንግሊዝ በስተቀር ማለት UK citizen በስተቀር ሌላ ሰው አይገባም ብሎ አለኝ። "Besides" አለና "አንተ እኮ የዩኒቨርሲቲ entrance አለ፣ ነገር ግን የ Imperial College entrance የለህም፣ እሱንም አልተቀበልክም። እና እነዚህ አሁን የገቡት ሰዎች እዚህ የተቀበልናቸው እንግሊዞቹ የዩኒቨርሲቲ entrance ተቀብለው አንድ ዩኒቨርሲቲ ሌላ ቦታ አንድ አመት ተምረው አንዳንዶች 2 አመት ተምረው የእኛን ፈተና ተቀብለው ነው የሚመጡት ብሎ አንተ አልነበርክም የተቀበልንህ ያው እንደምታውቀው አትመጣም ብለን ነው። ለምን ስለው ጊዜ "I don't know why they don't come። ምናልባት ወይም የገንዘብ ጉዳይ ነው። Apply ያደርጉና ብዙ ጊዜ ከህንድ ሀገር apply እያደረጉ የሚቀሩ foreigners አሉ። እሱን ነገረኝ እና እኔም ሰዎቹም አንዳንዶቹ ያዩን ጀመሩ። ማለት ይህን ሰው የሚያነጋግረው ምንም ማያውቅ ሰው አንገቱ ይቆርጣሉ ሲያስቡ፣ እሱ ግን በደንብ
ለወደፊትም መዘጋጀት፣ ምን እንደሚጠብቀውት ነገር።
"Besides" አለ፣ "አንተ አልተፈተንክም። እሱ these are all intelligent, highly qualified persons, but የመጀመሪያውን term ማጣሪያ አድርገነዋል። እዚህ ከምታያቸው ውስጥ አንድ ሶስተኛውን ከ Christmas በኋላ አታያቸውም አለኝ። እንደውም አባባሉ መጀመሪያ ሰማሁ። ለምን ያችን expression መጀመሪያ ጊዜ እንደሰማሁ አልገባኝም። መስማት ነበረብኝ። Christmas graduate ነው የሚሆኑት አለኝ። ምን አይነት graduation ነው ብዬ ነው የማስበው። ምንድን ነው ስለው they will fail አለኝ። One third. Not that they are bad, they are very good, all of them are qualified to, but we are forced to reduce the number.
ይሰናበታሉ።
አዎ። እና well ሰዓቱ ነው፣ well, have to go, I hope you'll survive ብሎ ሄደ። Dumbfounded በቃ እኔ ጃክሰንን ማንንም አላየውም። ደግሞ የመጣሁት ከዩጎዝላቪያ ነው።
ዩጎዝላቪያ ምናምን እየጣ ምንም ቦታ ልክ አላለም አንድ ዘላን ቦታ የለኝ ምን የለኝ። ወጣሁኝና ደውል መደወል ጀመርኩ። ቦታ ፍለጋ የማድርበትን እኮ ነው። አገኘሁ አንድ ቦታ፣ በባቡር ሄደሽ ነው። ተቀበልኩኝ። ሻንጣዬን ይዤ ሞተር ሳይክሏን እዛው ተውኳት። እንደ ግቢ ቢጤ አለች፣ gate አለ፣ ክፍት ነው ሁሉ ጊዜ። ወሸኳትና ሄድኩኝ እና በቃ ሀሳብ ገባኝ። እንዴት ነው የማደርገው ብዬ 6 ዓመት 7 ዓመት formal training አጉል የሆነች ያገኘ ሰው 16 ዓመት ከተማረ ሰው ጋር ከዛም ደግሞ ምርጫ ተመርጦ እንዴት ነው የወደኩኝ እንደሆነ ደግሞ ውርደት።
እማልፈው? ምን ብዬ ገባለሁ ወደ ሀገር?
ማንም ሰው አይገባው። እኔ እዛ ስደርስ ጨዋታና ስሙን ኋላ የተማርኩት ሶሆ ገብቶ ነው የጠፋው ይባላል። ግን ለብቻ በራሴ ማጥናት ባለፉት አመታት ውስጥ ያደረግኩት በጣም በጣም ጠቀመኝ። መጀመሪያ ስመጣ preparation ነው አልኩኝና የ3ቱን ወር የሚያስፈልገኝ syllabus ኡን፣ material ኡን የሚገዛም ካለ ገዛው፣ መጽሐፍም ሆነ እነሱ የሚሰጡት። በመጀመሪያው ቀን እሱን ሰበሰብኩኝ። Class እንገባለን፣ ወጥቼ እዛ ሄጄ መሰብሰብ ነው፣ መሰብሰብ ነው። ኋላ ስመለስ ደግሞ በባቡር ነው የምትመለሽው። ሰው ያገኛል ሳስብ አይ ይሄ ሰዓቱ በዛ፣ ያን መቀነስ አለብኝ። ስለዚህ በሁለተኛው ቀን መጣሁኝ። ደግሞ በዛች በትርፍ ጊዜ በምሳ ሰዓት ወጣና walking distance ማግኘት አለብኝ አልኩ።
ቤት ፍለጋ ነው።
አዎ፣ ቤት ፍለጋ ያንኳኳ ስንሄድ አንዱ ሰውዬ "Sorry, no blacks, no black people" አለና እንግሊዝኛው ይሄን ጥሩ አልነበረም። ስሎቫክ ነው፣ እንግሊዝኛው ደካማ ነው። ምናኔ "Why?" "Not me, not me, Mister Horton, Mister Horton የቤቱ ባለቤት ያወጣው ሕግ ነው እንጂ እኔ ግድ የለኝም፣ እኔ ዘር ምናምን ጥቁር ነጭ አንድ ናቸው" ብሎ በትንሽ በደከም ባለ እንግሊዝ አስረዳኝ። Okay አልኩኝና "Tell Mister Horton that I will pay twice as much as the highest paying. I'm a student here. I don't have time. I'm trying to save time. ይህን ንገረው ብዬ አለፍኩኝ። ቀጠቀጥኩኝ። በሶስተኛው ቀን ስመጣ እስቲ በዛ በኩል ሳል ተስፋም አልነበረኝም፣ ግን ኳኳ ሲል "Came back, Mister Horton says yes."
ገንዘብ ነዋ።
አዎ፣ ገንዘብ ነው። ለሁሉ ነገችን ለማስራህል ሚስተር ሆርተን 8 guineas፣ 8 guineas ማለት እንግዲህ 8 ፓውንድ እና 8 ሽሊንግ ነው። 8 guineas ነው charge ማድረግ፣ 4 guineas ነው እንትኑ highest የሚከፈለው።
እጥፍ ሲሆን።
እጥፍ guineas ነው። አሁን የሚሄድባት ቦታ 2 guineas ናት፣ 2 ፓውንድ አዎ፣ አራት ጊዜ አዎ፣ አራት ጊዜ ጭማሪ ከፍዬ እዛም ከፍየው እዛም ከፈልኩት።
ኪራይዋ። ዘመኑን ያስረዳል።
I'm going to pay now ብዬ ሄድኩኝ። በቃ ዛዘባ መጨረሻ ላይ to be very fair ሰውየው በወሩ መጣና ሆርተን "It's not fair" አለ።
ይህን ሁሉ ማስከፈል።
አዎ፣ "It's not fair. You are the quietest, the cleanest
ወታደር መሆኑ
person." Actually አልጋም ይነጠፋል፣ አልጋ ይነጠፋል ነው የሚለው። ትንሽ service ም አላት እና ቤትም ያጸዳሉ። "It's not fair" አለ እና ወርም አልሞላ 2 ሳምንት ወይ 3 ሳምንት አለ እዛ ቀነሰ፣ 4 guineas አደረገ እና በዛ አንድ ሰዓት ተኩል ወይ 2 ሰዓት የሚሆን distraction የሞላው ሰዓት አተረፍኩኝ ለማጥናት።
ለማጥናት።
በቃ ከዛ በኋላ ያንን ፕሮግራም አወጣሁኝ እና time table አገኘሁኝ የአስተማሪውና የ subject የምማርበትን። በቃ የ3 ወር ፕላን አወጣሁኝ። ለምሳሌ November 17 ከሰዓት በኋላ በዚህ ሰዓት ወይም ማታ በ3 ሰዓት ምንድን ነው የምታነበው ብትይኝ
አለ፣ ፕላኑ አለ።
አማመጣ አለ እና ወደ መጨረሻ ላይ አንድ ሳምንት ለ review ሰጠሁኝ ራሴ revise የማደርግበት። ግን ከሆነ በቀን 7 ሰዓት መተኛት አለብኝ፣ አለዛ አብዳለሁኝ። ስለዚህ እሱ ከ midnight እስከ 7 ሰዓት ጠዋት እስከ 1 ሰዓት ትምህርት ቤት በ2 ሰዓት እገባለሁ። የቀረውን ጠቀጠቅኩት። በሳምንት ደግሞ አንድ ቀን off ማግኘት አለብኝ አልኩኝ።
እረፍት፣ ከተማ ለመዞር።
አዎ፣ መዞር እንቻላል አለ ማለት ያደረግኩት ምንድን ነው? ከእሁድ ከሰዓት በኋላ አንስቶ ስራ ነው። ቅዳሜ ጠዋት እስከ ምሳ ሰዓት ድረስ የሚያስፈልገኝን መግዛት።
ምሳ ሰዓት
ከዛ ውጪ ግን አለቀ። ወይም ትምህርት ቤት ነው ወይም ጥናት ነው። በእንደዚህ ስል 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 ሞት አለፍኩ።
Of course.
30% ውስጥ ሲወድቅ እኮ ነው። ይሄ ሰውዬ ስኳየር፣ ፕሮፌሰር ስኳየር የእኛን ትምህርት ቤት የእኛን ክፍል ሆነ ሌላኛውም ክፍል ማንኛውም ቦታ አይገኝም። እሱ ያን ጊዜ ትልቅ ሰው ነው። የኮንኮርድ የምትባለውን አውሮፕላን aerodynamic design team ኃላፊ እሱ ነበረ። እና ያስገርማል።
በጣም ይገርማል። ትልቅ ሰው ነው። አዎ።
በጣም ትልቅ ሰው ነው። ግን መጣና አየና ጠራኝ። አስተማሪው ሲደነግጥ የሚያስተምረን ሰውዬ ምን ሆነ ምናምን ሲል ጠራኝ እና መጣ፣ "You survived, you survived" አለኝና "No, the reason I called you is I want to invite you to tea next weekend እና the place is this" ብሎ ሄደ። በቃ አለቀ። ከእኛ class ውስጥም ሆነ ከሌሎች class ቤቱ ሄዶ ተጋብዞ ሻይ ጠጥቶ አብሮ በ punting፣ በጀልባ punting የሚሉ ነገር አለ የወሰደ እኔ ብቻ ነኝ። አይገርምሽም?
ትልቅ ክብር ነው በጣም።
እኔ ግን አልኩት አንተ አንድ ነገር ማድረግ አለብህ እንዳልፍ እንጂ miracle ምኖ የሆነው አልኩት። No, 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 I didn't do anything about that። እኔ ይመስለኝ አይታወቅም እኮ እንግሊዞች።
አይ፣ እሱ አይመስለኝም። እንደዚህ ለፍተው።
እርግጥ ለፍቻለሁ ግን
እኔ እኮ በዛን ዘመን ስለነበረው እንግሊዝ ይንገሩኝ ብዬ የሚነገር ነገርም አይኖርም እኮ አደለ? ከጥናትና ከልፋት በስተቀር።
እንግሊዞች ይገርምሻል፣ እነሱ አሉ። አንዳንድ ሰዎች ከወጣን በኋላም connection ያላቋረጡ ሰዎች አልፎ አልፎ አሉ። በተለይ የአየር መንገድ ከገባሁም በኋላ በ civil aviation በኩል፣ በ air transport በኩል አንዳንድ ሰዎች አገኘሁኝ። Manufacture ውስጥ የገቡ ነበሩ። ጋዜጣ ላይ ወጣ እንደሞ አንድ ሰሞን ይሄ የ aviation magazine ኦች አሉ አለ front page ላይ "Deputy General Manager of Ethiopian Airlines" "You made it" ነው ጻፉልኝ አንዳንዶች።
ልክ ነው። በጣም ጥሩ ትምህርት ቤት ነው። ደግሞም በጣም ትልቅ ትምህርትም ነው የተማሩት። ኮሎኔል ስምረት የዛን ጊዜ ተማሪዎች የነበሩ የኮተቤ ተማሪዎች ነበሩ እንግሊዝ ሀገር የሚያውቋቸው ብዬ ነው። እንደው አንድ ሻይም ቡናም አብራችሁ የጠጣችሁት ካለ ብዬ ነው።
እንደውም ኢምፔሪያል ኮሌጅ የተማሩ ኮተቤ አብረን የነበሩ ሰዎች ነበሩ። አንደኛው ከበደ አካል ወልድ ይባላል። ደግሞ ሌሎቹ ደግሞ አንድ ሌላ ዩኒቨርሲቲ የነበሩ በትሩ አድማሴ፣ አሰፋ ጥላሁን ኮተቤ አብረን ነበሩ። እነሱ አንደኛው telecommunication subject ነው የተማረው በትሩ፣ አሰፋ ደግሞ electrical engineer ነው።
ኤልፓ ነበሩ።
አዎ፣ የኤልፓ chief ነበሩ። ኃይለሉ ጠብቅ የሚባል ጓደኛ ነበር። እሱም electrical engineer የተማረው ኤልፓ ነው የገባው። እሱም ግን leadership ቦታ ላይ አልወጣም። ግን competent በጣም ጎበዝ ሰው ነበር። እሱ በቅርቡ ነው የሞተው። ሁለቱም ሁሉም አለቁ። ሌላም ማን ኮተቤ ነበር ሌላ።
እንዴት ሶሆ የሚባለው ጋር አልሄዱም?
አንድ እንትን ያለኝ ነበረ የዛ የመሄድ ነገር ጓደኞች ያሉኝ ኮተቤ የነበሩ ሱራፌል በየነ፣ ካሳ በሬ፣ ጌታቸው ጠና። ጌታቸው ጠና የራስ የከንቲባ ጠና ልጅ ነው እና ትላልቆች የትላልቅ ቤተሰቦች ልጆች ናቸው እነሱ። እነሱ ለምሳሌ እዛ አገኛቸዋለሁኝ። በጣም ጓደኞች ነን እንላለን። ግን ወስኛለሁ፣ ወንድ ሆነ ሴት ሆነች እና ልጋብዝህ ካሉ በዛች ባልኩሽ ቀን ቅዳሜ ከሰዓት በኋላ አንስቶ እስከ እሁድ ድረስ በቃ እሷን ብቻ ነው።
ቅዳሜ ከሰዓት በኋላ እሁድ ሌሊቱን ይቻላል ቅዳሜ።
በቃ ተለመደ። ከዛ በኋላ አይ ስምረትን ከፈለክ በሱ time table መግባት አለብህ፣ የማይለወጥ ደረቅ ነው ተባለ። ተውኝ በቃ። ግን እሷ ስትመጣ በደንብ እንደስትባት ነበር። ሶሆም አንድ ሁለት ሳለ አልቀሩም።
አዎ እንዴ፣ ለማውራትም እኮ በኋላ ይቸግራል አይደለ? አዎ። እንግዲህ ትምህርት ላይ ሳሉ በእረፍት ወቅት በጀኔራል አሰፋ አያና ትዕዛዝ ነው ወደ ስዊድን የሄዱት። በመካከሉ በእረፍት ጊዜ ስዊድንና እስራኤል ሄደዋል።
አዎ።
እንግዲህ የአየር ኃይል አሰራርና አደረጃጀትን ልምድ ለመቅሰም ይመስለኛል።
ልክ ነው።
ይንገሩ።
ስዊድን ሀገር የሄድኩት የ jet engine maintenance ኣቸውን subcontract አድርጎ የ Swedish Air Force የሚያሰራበት ኩባንያ ነበረ። እዛ ነው የሄድኩት testing እና ምናምን ለማለት። እንጃ 2-3 ሳምንት ነው የቆየሁት። ብዙም አልቆየሁም እዛ። ደግሞ የምማረውም ነገር ምንም አልነበረም። Really testing ኡን በኮምፒውተር ነው። ኮምፒውተር ደግሞ ቤት የሚያህል ኮምፒውተር አለ። እሱን ማየት ምን ማየት ነው? ምንም relevance አልነበረውም። Overhaul እና repair ግን ውስጥ blades አሉ። እነሱ መለወጥ ነው የሚሰሩት። ስትበላሽ መለወጥ ነው። Bearing አለች። ብዙም ነገር የለውም።
መጠገን ሳይሆን ተመሳሳዩን መለወጥ።
መለወጥ፣ ሞተሩን በጠቅላላ መጠገን ነው። ተበላሸች፣ እሷ ለውጠሽ test ታደርጊያለሽ። ዋናው እሱ ነው።
ምንም ያህል relevance አልነበረውም በእውነቱ።
ግን ያው በትምህርት ቤት በተዘጋበት ጊዜ ከእንግሊዝ ወደ ስዊድን ሄደዋል። በሞተር ብስክሌት ሳይሆን
እዚህ time በመኪና አግኝቻለሁ።
በመኪና።
በመኪና ሄድኩት። በተቻለ መጠን vacation ሳገኝ ከምላክበት ቦታ ጋር አያይዤ vacation ወስዳለሁ። ቀደም ብሎ ከጨረስኩ በኋላ ስመለስ እያደረግኩኝ፣ ምክንያቱም የዛን ሀገር vacation 4 ወር ነው። ይህ ከ May አንስተሽ June፣ July፣ August፣ September፣ October ነው ስራ የሚጀምረው። 4 ወር ነጻ፣ እንደውም አንዳንድ ጊዜ 4 ወር ተኩል እረፍት ብቻ አድርገው ብል መደነዝ ነው። ስራውን ግን አንዳንድ አያይዤ መካከል ላይ አስገብቼ የእስራኤሉ ግን በጣም ጠቀመኝ በስራ በኩል።
ከዚህ ጋር ያያይዙታል።
ማለት እንግሊዞችንም አይ ነበረ። ከሁሉ በልጥ የጠቀመኝ እሱ ነው።
እነሱ በዝግጅት ላይ ነበሩ ይመስለኛል።
እና ነው ሁሉ ጊዜ።
ለጦርነት በዝግጅት ላይ።
ያው ደግሞ የኮማንደሩን ነው መጀመሪያ ያገኘሁት። እኔን የቆጠሩኝ እንደ እንግዳ፣ ተጋብዞ የመጣ እንግዳ፣ ወጪ እንኳን ይከፍሉኛል ማለት ስልሽ የምኖሩበትን ቤት ሆቴል ምናምን፣ ሆቴል ከሆነ ይዙልኛል፣ ቤት ከሆነ ቦታ ይሰጡኛል። እንደ አንዱ እሱ ነው። ሁለተኛ ደግሞ ኮማንደሩን፣ የራሱን ኮማንደር እና የእሱን deputy ነው መጀመሪያ ያገኘሁት። ምሳ ጋበዙኝ እና እንደ delegation ነው የተቆጠርኩት። በተጨማሪ ደግሞ አንድ ሚስጥር እንዳይደበቅ ሁሉን ነገር አስረዱት ብሎ የ deputy ውንም ነገር አስተላልፈው የጠየቁትን ጥያቄ በሙሉ ይነግሩኛል። እንደ አጋጣሚ ሆኖ officers engineering course ተብሎ በማርበት ጊዜ አንድ እስራኤላዊ ሰውዬ እዛ ይማር አለቃ ሆኗል። እዛ መጥቶ የ maintenance ኃላፊ፣ የአንድ squadron ኃላፊ ነበር እሱ እዛ። እሱን connect አድርገው አንድ officer ይመጣል ብሎ notice ሲሰጡ እሱን ለአንድ ሴክተር የኔ እንትን ባልደረባ አደረጉት እና እሱ ብሎ ነገር ነገረኝ።
ባልደረባ።
ብዙ በጣም ማስታውሰው ስለ እነሱ እንትን ነው፣ ክተት ሲባል እንዴት ያላቸውን organization normal ባለበት ጊዜ የሚሰሩትን አያለው። እሱ ግን ያንን ነገረኝ። ከዛ ውስጥ አንድ ሚስጥር ተብሎ በጣም የያዟት ነገር እሷንም ነገረኝ። ሚስጥር ናትች ብሎ አይዞ ለማን ነው አለ። ደግሞ አልነገርኩም። ይሄ 1960 ነው። ይሄ በ1967 ጦርነት አልተነሳም።
አዎ።
እዛች ላይ የዛች ሚስጥር ነገር ናስርና የጆርዳኑ ንጉሥ ሲነጋገሩ ከየት አመጡት ይሄን ያህል አውሮፕላን፣ ከነበረን ከምናውቀው intelligence 3 እጥፍ አላቸው፣ እንዴት ደበቁት ብሎ ሲነጋገሩ ነበር።
ውጪ?
ሚስጥሩ ምንድን ነው? እነሱ turnaround time የሚባሉ አንድ አውሮፕላን አንድ mission ሄዶ ያንን mission ሰርቶ ሲመለስ ያርፋል። አርፎ ለሁለተኛው mission ለመሄድ የሚያስፈልገውን ጊዜ 6 ደቂቃ አድርገውታል። ይህ እንግዲህ አውሮፕላኑ እግሩ ነካ፣ ዞሮ መጥቶ ሲገባ ድረስ አንድ 30 ሰከንድ 40 ሰከንድ ማለፍ አለበት። ተመልሶ ዞሮ እስኪሄድ ድረስ አንድ ደቂቃ ይሄዳል። በ5 ደቂቃ ውስጥ ነዳጅ ጭነው፣ የሚያስፈልገውን መሳሪያ ጭነው፣ ፓይለቱ ደግሞ briefed የሆነ ፓይለት፣ እያንዳንዱ አውሮፕላን ሶስት ፓይለት አላቸው። ለዛ mission briefed የሆነ የሚጠብቅ አለ። የሚሄድበትን ቦታ የሚያውቅ፣ የሚያስፈልገውን እንትን መሳሪያ የተነገረን ሰዎች ያንን ነው የሚጭኑለት እና እሱ ተጭኖ በ5 ደቂቃ ውስጥ መነቃነቅ ይጀምራል ማለት እኮ ነው።
መሳሪያ። እንግዲህ ይሄ መሬት ላይ በጣም ብዙ ስራ፣ ብዙ ሰራተኛ፣
በጣም ብዙ ሰው ያስፈልግሻል። ሰዎቹ በደንብ ቡድን ነው የሚያስፈልግሽ። ቡድን። በተጨማሪ ደግሞ እቃዎች አሉ። ለምሳሌ ነዳጁ የሚቀበረው ሲመታ እንዳይፈነዳ ሁሉ ነገር ራቅ ብሎ ግን በከባድ ፓምፕ ውስጥ ውስጡ መጥቶ አውሮፕላኗ ከምትቆምበት ስር የሚገጠም እንትን ቱቦ አለ።
ቱቦ አለ።
እዛ ላይ ነው የሚገጥሙት። አውሮፕላኑ ሲቆም አንድ ሰው ግጥም ያደርግና ወስዶ የአውሮፕላኑ tanker ላይ ይገጥመዋል። ልክ እንደቆመ ፓምፑን ያስነሳሉ። በአንድ 2 3 ደቂቃ ውስጥ ወይም በ4 ደቂቃ ውስጥ ይሞላል። የሚያስፈልገውን ያህል ይሞላል። ይነቅላሉ። Safety እንደሆነ ቤንዚን ተጫነ በ3 በ4 ደቂቃ ውስጥ። At the same time ሮኬት ያስፈልገው እንደሆን rocket launcher ይሰካል። ሮኬት መጥቶ ይሰካል። ጥይት 20 millimeter cannon ያለው ይሆናል ወይንም 35 millimeter cannon ያለው፣ whatever equipment የሚያስፈልገውን ግን እሱም simultaneously በአንድ በኩል ቤንዚን ሞላ፣ በዚህ በኩል ሲጫን plus ጥይት ሲጫን፣ at the same ደግሞ ፓይለቱ ደግሞ ገብቶ እዛ ውስጥ ይዘጋጃል። ሲቆም አራቱም activity ባንዴ ነው የሚጀምረው። ከ4 ደቂቃ ከ5 ደቂቃ በኋላ ያለቃል ይሄዳል። ሰው ይህንን የዚህ ውጤት ምን እንደነበረ 6 ደቂቃ የነሱ fastest 6 ነው። Normally ግን ምናልባት 10 ደቂቃ ይፈጅባቸው average ኡ። አንድ አውሮፕላን በቀን አስቢው አንድ ሰዓት ቢፈጅበት፣ ጦሩ ቦታ ሄዶ ጥይቱን ተኩሶ ምናምን አድርጎ ለመመለስ አንድ ሰዓት ቢፈጅበት፣ አንዳንዱ አጠር ሌላ አንዳንዱ ረዘም ይችላል። Whatever፣ በቀን ብቻ ሳይሆን 10 ጊዜ ሊበር ይችላል ማለት ነው። 10 ጊዜ ሲበር ግብጾቹ አንዴ ከበረረ ምናልባት ከሰዓት በኋላ ያበሩታል። ሁለት አንድ አውሮፕላን አላቸው። እነዚህ አምስት አውሮፕላን እንዳላቸው ነው የሚቆጥሩ። ይሄ ነው ይመስላቸው። እኔ ይህችን ሚስጥር አልተናገርኩም ለማንም፣ ግን ኢትዮጵያ አየር ኃይል ግን ይህን ማድረግ አለብን ብለን ፕላን አውጥተን ዝግጅት ስናደርግ ነው አንዳንድ problem ኦች ያጋጠሙን። የእኔም ወደ አየር መንገድ መዛወር ሲመጣ አልሄድም ብዬም አልሾምም ብዬም አዎ፣ አንድ አመት ቀረ በግድ እኮ ማንገራገር ብቻ አይደለም።
ያንገራገሩት።
አንድ አመት ቆየሁኝ። የመጀመሪያው ሀሳብ ከመጣ ሲመጣ ከዛ በኋላ ትእዛዝ መጣ። ትእዛዝ ሲመጣ ይህንን ለማፍረስ የሚሞክሩ ሰዎች መኖር አለባቸው።
ምንም ማድረግ አይቻልም።
Exactly የት እንዳሉ አላውቅም፣ እነማን እንደሆኑ አላውቅም። አንዳንዱ አውሮፕላን ለመሸጥ የሚፈልግ ሰው እንደሆነ አውቃለሁኝ። አንዳንዱ ምናልባት እንድንደክም የሚፈልጉ ሰዎች አሉ። እንግሊዝ ባይሆን ሌላ አለ።
ልክ ነው።
ሁሉም ጊዜ አንድ ነገር አለ።
ልክ ነው። አዎ።
ግብፅ ሁሉ ጊዜ አለች። ሁሉ ጊዜ የማይቀር ነው እና ተጠራጥሬ የሚፈልጉትን ነገር ለማድረግ እኔን ከዛ ማባረር አለብን ብሎ ነው ብዬ ነው እምቢ ያልኩት እንጂ እኔ anyway ለሁሉም ነገር እስራኤል በጣም በጣም ነው የጠቀመኝ።
ኮሎኔል
የእስራኤል መማር direct application ነበረው።
ጉዳዩ ላይ
ደግሞ ችግር ሲመጣ ደግሞ አማካሪ አምጡ ሲባሉ እኔ እነሱን መርጣለሁኝ። ሌሎቹን ጊዜዎች ይምጡ ለመሸጥ ነው ጊዜ መጣው። አሜሪካን ደግሞ rearm እንድናደርግ አይፈልግም። የኬኔዲ administration ያን ጊዜ የጦር መሳሪያ ሽቅድምድም እንዲቀነስ እንዲጠፋ ነው የሚፈልገው። ስለዚህ እንድንጨምር አይፈልጉም ይሉናል። እኛ እናንተ እኮ ብትሉ እኛ የሚወሩን ሰዎች Soviet Union እያደራጃቸው ነው፣ በአውሮፕላን አይነት በአውሮፕላን ቁጥር ብዛት አልፎን ሄደዋል ብለን እንከራከር ነበር። ይሄን ባለበት ጊዜ መገዛት አለበት የሚሉ ሰዎች ደግሞ አንዳንድ ኮሚሽን ለመብላት ሲልጉ እኛም ማንፈልገውን አይነት bomber ቦምብ ጣይ አውሮፕላን ይላሉ። እኛ ደግሞ ቦምብ ጣይ አውሮፕላን ለራሱ መከላከል አይችልም። እነዛ ያላቸውን አውሮፕላኖች እናውቃለን። በ speed almost double ይላሉ። ሳይደርስ በፊት ይወድቃል። ቢደርስም ደግሞ ምንድን ነው የሚያደርገው? አሸዋ ማገላበጥ ነው። ኢንዱስትሪ የለ። ስለዚህ ለምን ነው የምንገዛው? እና እምቢ እንላለን። የነበረው ክርክር።
ሬዲዮ ጣቢያው ሸገር 102.1፣ ዝግጅቱ የቅዳሜ ጨዋታ። የዛሬ እንግዳችን በኢትዮጵያ አየር መንገድ በዓለም አቀፉ የአቪዬሽን ድርጅቶች አፍራና ሲታን ለረጅም ዓመታት በኃላፊነት የመሩት ኮሎኔል ስምረት መድኃኔ ናቸው። ኮሎኔል ስምረት፣ በእንግሊዝ ሀገር ስለነበሩት ስልጠና አንስተናል። ወደ አሜሪካ እንሄዳለን። ይሄ ወደ አላባማ ግዛት ይወስዶታል። US Air Force Maxwell Air University ነው የሚባለው የሄዱበት ቦታ።
አዎ አዎ።
ከዛ በፊት ግን ወደ አሜሪካ ሲሄዱ ብቻውን ለመሄድ አልፈለጉም ይመስለኛል። ወይም ትዳር መስርተው መሄድ ፈለጉ?
አይ።
አይደለም፣ ትዳር ይመሰርታሉ።
ትዳር ከመሰረትኩ በኋላ ይሄ እድል መጣ እና ሲመጣ ከባለቤቴ ጋር ነው የሚሄደው።
መጣ። እንደዛ ነው።
ማንም ሰው አልወሰደም። እስከዛ እኔ እስክሄድ ድረስ ባለቤቶቻቸውን እየተዉ ብቻቸውን ነበር የሚሄዱት። የሚያጠራጥር ነገር አለ፣ አይቀበሉ ይሆናል፣ ባለቤቴን ወስጄ እዛ ምን አድርጋታለሁኝ ምናምን የሚል ችግር ነበረ፣ ጥርጣሬም ነበረ። አንዳንድ አየር base ባለቤት ይቀበላል፣ አንዳንዱ ደግሞ አይቀበልም። ቋሚ የአሜሪካን አየር ኃይል አንድ የተወሰነ ቋሚ ደንብ የለም። ስለዚህ ያንዳንዱ የማክስዌል Air Force Base ከውጭ የሚመጡትን ሰዎች ሚስቶቻቸውን ይቀበላል ወይስ አይቀበልም የሚለው ጥያቄ አልተመለሰም ነበር። እኔ ግን እንደ ፎን ሮዘን እንዳልኩት ባለቤቴን ካልወሰድኩኝ አልሄድም አላልኩም።
አልሄድም።
ነገር ግን ከባለቤቴ ጋር ነው የምሄደው አልኩኝ እና ወሰንኩኝ።
አዎ አዎ።
ያልተቀበሉት እንደሆነ ሲሉኝ፣ አይ ካልተቀበሉ ትመልሳለች። ለሁሉም ነገር ሽርሽርም አድርገን honeymoon አድርገን ዓለምን አይተን አብረን ትመልሳለች። ከቻለ ደግሞ እዛ ደግሞ እንግሊዝኛ ትማራለች በሚል፣ ምክንያቱም እሷ ከፈረንሳይ ትምህርት ቤት ነው የወጣችው በሚል risk አድርጌ ወሰድኩ ሄድኩኝ።
ቲኬት የተከፈለው ለእኔ ነው። ቲኬቷን ከፍለን መቼም የነበረችን መኪና ተሸጠች።
ምን አይነት መኪና ነበረች?
ሲትሮይን ነበረች፣ deux chevaux፣ ትንሿ።
ትንሿ።
Deux chevaux ትላለች። እሷም ተሸጠች። እንጂ ያለ የሌለኝ ገንዘብ ሰብስቤ አዎ።
ተያይዛችሁ ሄዳችሁ። ግን ከዛ በፊት ስለ ጋብቻው የምናወራ እንግዲህ ካነሳን ስለ ወይዘሮ ገነት እናንሳ ብዬ ነው። ማናጨለው ልሎት ነበር። የዚያን ጊዜ የአየር ኃይል አብራሪዎች ፒያሳ ሲወጡ፣ ውቤ በረሃ ሲመጡ መቼም የአራዳ ልጅ ሁሉ ይበሳጭ እንደነበር ያው ይነግሩናልና መፎካከር ከእናንተ ጋር አይቻልም ይላሉ። ይንገሩኝ እስቲ።
እኔ እዛ ፉክክር ውስጥ አልገባሁም። እውነት መናገር እንደውም ከነ ጭራሽ ወንድሜ፣ ታላቅ ወንድሜ ያው አየር ኃይል ነበረ፣ ይቀልድብኝ ነበር። አይ ስምረት ሳይጎረምስ አረጀ እያለ። በፍጹም ውቤ በረሃ የሚባለውን ሳይሆን ደንበኛ በረሃ እየሄድኩኝ ከርከሮ ምናምን መግደል ነበር ስራዬ። ስለዚህ ከዛ ደግሞ እንግሊዝ ሀገር ለትምህርት ሄድኩኝ። ተመልሼ ስመጣ እዛም ለመሄድ እንጃ maturity ም አለ፣ ሌሎቹም ትተውታል። ስለዚህ ሀሳብም እዛ አልደረስኩም።
እንደ አባቱ ደብዳቤ ጻፉ ታዲያ ለአቶ ገብረ መድኅን?
የለ፣ እሳቸውም አርፈዋል።
በዛን ጊዜ።
እንደኔም አባት ለባለቤቴ አባት ደብዳቤ አልጻፍኩም፣ ግን አሁን ተሻሽሏል አዎ፣ ከባለቤቴ ዘመዶች አንዲቷ የአየር ኃይል መኮንን ያገባች ነበረች።
ዘመኑ።
ወይዘሮ አሰገደች ትባላለች። አሁንም አለች። ኮሎኔል ምትኩ ይባላል ባለቤቷ። እነሱ ቤት ሲሄድ እንደ አጋጣሚ እሷንም ገነትንም እነሱ ጋር እንድታድር አድርገው ነበረ። እዛ መጀመሪያ ታየ ነው፣ እዛ ነው። ከዛ በኋላ ዝም ብሎ እናትየው አባትየው አርፈዋል። እናት ብቻ ነው ያሉት። ትልቅ ወንድሟ ፈረንሳይ ሀገር ሄዷል። እሱን ሁሉ አላውቅም ነበር እኔ። ዝም ብለን እንደዚሁ።
ተማሪ ነበሩ ያኔ?
ገና እንደውም ገና ባካሎሬትም አልወሰደች ነበረ። ሊሴ ተማሪ ነበረች። እና በቃ በዛ አማካኝነት ቀስ እያልን ደግሞ ለብቻ ተዋወቅና ለብቻ ቡና ቤት ከቢሾፍቱ መጥቼ አንሪኮ ኬክ ምናምን ትንሾች ልጆች የሚጋበዙ ትንሽ ነገር በትንሽ
መጋበዝ። ቀላሉ።
ስንተዋወቅ ኋላ እንዴ እናትየው ሰሙና እንዴ ተብሎ በቃ እንዲህ ትልቅ issue ሆኖ ነበረ። እሳቸው ምኞታቸው ትንሽ የተለየ ነበር። ግን
ለእርስዎ ለመዳር አልፈለጉም?
አዎ፣ እሳቸው ጠንካራ ካቶሊክ ነበሩ። አንዱ እኔም ደግሞ ካቶሊክ መሆኔ ትንሽ ረድቷል በጣም።
አግዟል። አዎ።
አዎ፣ አባቴንም ያውቃሉ። በድሮ በሕፃንነታቸው ያውቃሉ። እሱም ረድቷል። ነጋድራስ ገብረ መድኅን ደግሞ አባቷ ዳኛ ነበሩ። ከኔ አባት ጋር በደንብ ይተዋወቃሉ። ምክንያቱም የኔ አባት ደግሞ የዛን ጊዜ የነበረው የፍርድ ሚኒስቴር ሚኒስትሪውን ያቋቋሙ የኔ አባት ናቸው። ከጦርነቱ በኋላ ሚኒስትር ግን አልሆኑም። እንደ ዳይሬክተር ይሰሩ ነበር። እና እንግዲህ ዳኞች ወደ እንግሊዝ system ለማስለወጥ እንግሊዞች በጣም ይጥሩ ነበር ያን ጊዜ common law። እኛ የራሳችን እንዳለን፣ የኔ አባት ደግሞ በዚህ በ Napoleonic law ስርዓት አለ፣ በሱ ችሎታ አላቸው። እና ያንን ዳኞችን በየጊዜው ቤታችን ሆነን እንኳን አስታውሳለሁኝ፣ ሁለት ሶስት ዳኞች ይመጣሉ lecture ለመውሰድ፣ discuss ለማድረግ፣ እንደ case study ነው የሚያደርጉት። በ Napoleonic Code ቢሆን ኖሮ እንደዚህ ነው ፍርዱ የሚሄደው፣ በዚህ መልክ ነው። በእንግሊዞቹ እንደዚህ ነው፣ በእኛ ደግሞ እንደዚህ ነው። እና የትኛውን እንመርጣለን፣ የትኛውን እንጽፋለን ብሎ የኔ አባት ይጽፋሉ፣ ህጎቹን ይጽፋሉ። እና በዚህ አማካይነት ነጋድራስ ገብረ መድኅን እና የኔ አባት በደንብ ይተዋወቁ ነበረ። ስለዚህ ይህ ሁሉ ረዳ መጨረሻ ላይ። እና ትልቁ እንከኑ ምን ነበረ? ፓይለት መሆኑ ነው። ነገ የሚሞት ምን ያደርጋል የሚሉ የወሬ የቤተሰብ ወሬ አለ አይደለም፣ እሱ ነበረ ትንሽ፣ እሱንም አሸነፍን መጨረሻ ላይ።
እናንተ ተዋዳችኋል።
አዎ። ስለዚህ በቃ ያ brevet የሚባለው ልክ እንደጨረሰች እንደ አጋጣሚ ይሄ ደግሞ መጣ።
ጉዞ መጣ።
ወደ እንትን ወደ አሜሪካን አየር ኃይል እዛ እንደ scholarship ነው የሚሰጥ፣ ያው ለራሳቸው መኮንኖች የሚያደርጉት ነገር ነው። እኔ የሄድኩት የ command and staff ነው። ከፍተኛ ባለስልጣን የሚሄዱበት War College አለ። ይሄኛው ደግሞ command and staff የሚባለው ኮርስ ሁለተኛ ደረጃ ከዛ በታች ያለ ነው። ለሻለቃ፣ ለኮሎኔል፣ አዎ፣ በዛ ደረጃ ላሉ ነው።
ለመኮንኖች።
ጀነራል አይገኝም እዛ ውስጥ። እኔ at least አላየሁም። እና በዛ ሲል ከኛ ለኢትዮጵያ አየር ኃይል ለብዙ መኮንኖች ይሰጣሉ። ለእኔም ይሄን ሰጡኝ። ሲሰጡኝ በቃ አብረን ሄድን።
አብራችሁ ሄዳችሁ? እንግዲህ መጀመሪያ አውሮፓ ምን ዞራችሁን ሄዳችሁት ወይስ? አዎ ይንገሩኝ ብዬ ነው።
በደንብ tour ነው አንድ ወር ቀደም ብለን Honeymoon ብለን መጀመሪያ አቴንስ ሄድን።
Honeymoon ኡ፣ አዎ።
አቴንስ የሚታየውን ነገር አየን። ሮም ሄድን። እዛም የሚታየውን አየን። ደግሞ እንደ አጋጣሚ በዛች ዓመት 63 ነው ጳጳስ ሞቶ አዲስ ጳጳስ ይሾም ነበር እና እሱን ተመለከተ። ከዛ ደግሞ ወደ ቬኒስ ሄድን። ከዛ ቪየና ሄድን። ፓሪስ ሄድን። ወንድሟ ያለበት ቦታ ነበር። ከዛ ደግሞ ተመልሰን እንደገና ጀርመን ሀገር መጣንና አውሮፕላኑ ከጀርመን ሀገር ነው
ወደ አሜሪካ ይዟችሁ ሄደው። ቅድም ግን እንዳላልፈው ብዬ ነው፣ የኢትዮጵያ ሕግ እንግዲህ ትንታኔ ነው የሚሰራው ይመስለኛል ከአባቶ ጋር አይደለ? ዳኞች እየተሰበሰቡ የፈረንሳይ ኮድ ነው እንደዚህ ሲሉ ሰማለሁ የእኛን ሀገር ሕግ። እና ያ ከመሆኑ በፊት በሚደረገው ዝግጅት ነው እንግዲህ አይደለ ውይይቱና የህግ መሰረቱ?
በሚደረግበት ጊዜ ነው እንጂ።
ህጉ በሚጻፍበት ጊዜ ነው።
የጻፉ ያቀርባሉ። አንዳንዱ በነጋሪት ጋዜጣ ይወጣል እንደ ህግ፣ ግን ሁሉን አልተቀበሉትም። የኔ አባት ግን በእጅ ነው የሚጽፉት። ኋላ ይጠረዛል። ሰፋፊ ከባድ ከባድ የሆነ እኔ በአይኔ ሁለት ሶስት አይቻለሁኝ volumes ተቀመጠ።
ተጽፈው
እንግዲህ ዋናው ነገር እኔ እንደተረዳሁት እንግሊዞች የኢትዮጵያ ሕግ የእነሱን እንዲከተል ይፈልጉ ነበር። ስልጣኑን ደግሞ ለጃንሆይ በሙሉ አስተላልፎ ሳይሰጡ በፊት ሕግ እና army ን army ን እና ሕግን እኛ እናስተምራለን ብሎ በቃ እንቅ አድርገው ይዘው ነበር። ሌሎቹን አየር ኃይሉን የክብር ዘበኛም ለማቋቋም ስዊድኖች ናቸው የመጡት። ፖሊስ ለማቋቋም ስዊድን መጡ። ዩኒቨርሲቲ ትምህርት ቤት ለመክፈት Canadians ነው የመጡት። ምንም እንኳን የእንግሊዝ dominion ቢሆኑ colony አፍሪካ ውስጥ አልፈጠሩም። የ army ም ደግሞ አካዴሚን ህንዶች ናቸው መጥተው እና በምንም አይነት አኳኋን ጣሊያን ወይንም ፈረንሳይ ወይም እንግሊዝ፣ በተለይ ሁለቱ ፈረንሳይና እንግሊዝ እንዳይገቡ ከያዙትንም ለማስለቀቅ ከባድ ትግል ነበር። ያን ጊዜ እኛ አይገባንም፣ ግን ነበር ይባላል።
ልክ ነው። አዎ። ደግሞ በጅቶናል የእነሱም መታገል በጣም።
አንድ ጊዜ ቅድም አንስቼው እንደው ጃንሆይ ራሳቸው የኢትዮጵያ አየር መንገድ ፓይለቶች እና ቴክኒሻኖች አቤት ብለው ጃንሆይ ጋር ቀረቡ። ያቀረቧቸው ደግሞ ልዑል ራስ መንገሻ ስዩም ናቸው። እና እሪ ያሉ እንደዚህ ያደርጉናል፣ እንደዚህ ያደርጉናል፣ አያሳልፉንም፣ አይለቅኑም ያሉ አያራምዱንም፣ ከእኛ በታች እውቀት ያለው ሰው አምጥቶ አለቃ አድርጉብና እኛ እናስተምረዋለን ምናምን እያሉ ይንጫጫሉ። ጃንሆይ መለስ ሲሉና ራስ መስፍን ስለሺ ጎናቸውን አሉት። መስፍን አየህ እነዚህ ልጆች የሚሉትን ሰማህ? እነዚህ ልጆች የሚሉትን የእንግሊዞቹን እንዴት እንዳስቸግሩን ታስታውሳለህ? እንግሊዞቹን ለማስለቀቅ። አሁን አሜሪካኖቹ ደግሞ አንለቅም አሉ። የእንግሊዞቹ politic ነው። አሜሪካኖቹ ግን ከስራ እጦት ጊዜ depression ጊዜ የወጡ ሰዎች ስንመለስ ሀገራችን ስራ እናገኝም ብሎ ስራ ላይ ለመንጠልጠል ነው እዚህ የሚከራከሩት። ግን መጨረሻ ውጤቱ ግን በእኛ አይን ያው ነው ናችን አሉ።
ሁለቱም ያው ነው።
ሁናቴው እየተሻሻለ የሚሄድ ነበር። ትግል አለው፣ እየተሻሻለ ነው። ስዊድኖችም ቢሆኑ ለመጨቆን ሳይሆን ሁለት ሶስት generation በሙሉ ጥቁር ችሎታው ያነሰ ነው እየተባለ ስለተሰበኩ እስኪያምኑ ድረስ በጣም ይጠራጠሩ ነበር። እኛ ለምሳሌ የኔን class አንድ ሰው አዲስ የመጣ የስዊድን የትምህርት ቤቱ ኃላፊ ሜጀር ቡንኬ ይባል ነበር። ምን አለን? ትምህርት ቤት አንዷን segment ለማስተማር መጥቶ እናንተ እንደ ኃላፊነት ለመውሰድ የምትችሉ መሆናችሁን አናውቅም። በመደጋገም ብዙ ነገር ድብ እንኳን ብስክሌት ይነዳል። ጦጣማ ብዙ ነገር ስራለች አለ ጦጣና ዝንጀሮ ሲል እር ብሎ ተነስተን ዝም ብሎ ወጣና በጫ ንክሰስ እና እናባረው ይሄንን እንዴ ጦጦች ዝንጀሮች ይለናል ብለን ተነሱ። አላ ግማሾቻችን አይ ባካችሁ ለትንሹም ለትልቁም ነገር ጃንሆይ ጋር መሄድ እና መክሰስ ምን ያስፈልግ፣ እልቅስ ከሱ የተሻለን መሆናችንን እናሳየዋል። Vote ተደረገ፣ አሸነፍን። እኔ ወደዚያ እናሳይ ክስ ምናምን አልወድም፣ እናሳየው ባያሸነፍ ኋላ ለማሳየት ግን ዝም ብላን አይደለም። ምን እናድርግ? ሁላችን ስለተሰደብን በቡድን መስራት አለብን እና ስንበር ሶስት አንድ ፓይለት ሲማር አንድ ደግሞ ተመልካች ከኋላ ይቀመጣል፣ አስተማሪው ደግሞ ያስተምራል። ያችን 15 ደቂቃ በረው ሲመጡ እነዚህ ሁለቱ የደረሰበትን ያኛው ሲናገር ይሄኛው ያርማል። እንዲህ ሆነ ነበር ይላል። ያችን ሁላችንም አፍጠን እንሰማለን። ይችን ስህተት እንዳታደርጉ ይባላል። ሁለተኛ የሚሄድ ሰው አያደርጋትም ያችን። እንዲህ ስንል ብቻ 6 ወር ሲያልፍ ሰውዬው በቃ እነዚህ ሰዎች አለ፣ እንደውም እነዚህ ሰዎች ለምን ጥቁር ሕዝብ ለበረራ የተፈጠረ ነው አለ።
መጨረሻ
መጨረሻ ላይ አገሩ እኮ ከሄደ በኋላ ነው የምንሰማው፣ ከተመለሰ በኋላ ነው የምንሰማው። እንዲህ ያለ ሰው በመጨረሻ ላይ aerobatics ይሰራል፣ formation እንበራለን፣ አብሮ ይበራሉ ሰዎቹ። ቅጥም አድርገን ነው ምን ተኩስ ተጀምረ ነው፣ ጥይት ተኩስ እና ቦምብ መጣል። የት እዛ ላይማ በፍጹም አልቻሉንም። እና ዝናችን እስከ ስዊድን አየር ኃይል ፓይለቶች መካከል ይወራ ጀመር። እነዚህ ሰዎች ናቸው ተብሎ።
በጣም ያስደስታል።
ስለዚህ በአብሮ በመስራት ነው አብሮ እና ደግሞ እናሳያቸዋለን በማለት ብዙ ውጤት፣ ጥሩ ውጤት ተገኝቷል።
እንግዲህ የእናንተ ትውልድ አንድ ትልቁ ነገሩ ይሄ ይመስለኛል። ቶሎ ለመረከብ ተግቶ መስራት፣ አሸንፎ ለመገኘት፣ በልጦ ለመገኘት፣ አገርን ለመርዳት፣ ለመደገፍ፣ ለሀገር ለመስራት የሚለው ሀሳብ በጣም ጠንካራ ነበር ይመስለኛል። ምክንያቱም ትላንትና የጣሊያን ወረራ አልፏል። ዛሬ አገሪቷ እንደገና እንደ አዲስ እየተገነባች ስራ እየተሰራ ነው። መዋቅሩ በሙሉ እንደ አዲስ እየተሰራ ነው እና ይሄ የእናንተ ትውልድ ትልቅ ገድል ይመስለኛል። ኮሎኔል፣ እድለኞች ናችሁ። በጣም በጣም እድለኞች ናችሁ። አዎ በጣም። የመጀመሪያውን ክፍል የእንግዳችንን የኮሎኔል ስምረት መድኃኔን ጨዋታ እዚህ ላይ እናሳርፋለን። ከጥቂት ፋታ በኋላ በሁለተኛው ክፍል እንገናኛለን። ለአሁኑ ለመሰናበቻችን ይህን ዘፈን መርጠናል። ሸገር 102.1 የእናንተ ሬዲዮ።